ሳሮን አየልኝን ተምረሻል ስትላት ምን ልትል ትችላለች? ለሰለሞን ቦጋለ የሚያስቅ ቀልድ እየነገርከው ምን ሊል ይችላል? መንሱር ስፖኪዮ ተነቀለብኝ ብሎ እንደዛ ከጮኸ እንደ ኃይሌ ሆቴል ቢቃጠልበትማ። ሙሽሮችን በሰርጋችሁ ማግስት ለምን ትፋታላችሁ ብትላቸው ምን ሊሉ ይችላሉ? ሴት ልጅ ወንድ ልጅን ደግሞ ስትጠይቀው ምን ሊላት ይችላል? ሳያት ደምሴን ብታገኛት ምን ልትላት ትችላለህ?
ከነአን ይህንን ልጅ እንዳታምነው፣ የኢትዮጵያን ሕዝብ አታሏል። የባንክ ቤት ሰራተኛ ነው። ይሁና ይሁና፣ ወረኛ ወሬ አመላላሽ። የባንክ ቤት ሰራተኛ ድጋሚ አይመረቅም ያለው ማን ነው? ለምን ጠቅላይ ሚኒስቴር አይሆንም? ይህ ልጅ በምርቃቱ ቀን እናቴ ነች ለዚህ ያደረሰችኝ ብሎ እናቱን በአደባባይ አከበረ እንጂ አደባባይ ወጥቶ ለመነ ለመነ፣ ይሄ ነገር ቸገረኝ አለ። አምላኬ ድረስ በስመ አብ። ዩቲዩበሮች ለራሳችሁ ጥቅም ስርስሩ ሄዳችሁ፣ አሁን ደግሞ እውነቱ ወጣ። የኢትዮጵያ ሕዝብ አፍ ውስጥ አትግባ።
ሰላም ነው ጋሽ፣ እንዴት ኖት? ዜድ እናቷ ልጅ ትባላለች። ከአረብ ሀገር ነው የላከችሎት። እንዴት ነሽ? ሁለት ልጅ ነው ያለሽ?
እግዚአብሔር ይስጥልን። አመሰግናለሁ።
ማሚዬ እንኪ ዜድ የእናቷ ልጅ ከአረብ ሀገር 1000 ብር ልካልሻለች። እንኪ እናቴ 1000 ብር ነች። አሜን።
Fayyaa ta'i, nagaa ta'i, fayyaa ta'i gooftaa.
አሜን።
ወፊራ ብሰላም ትምጣ።
አሜን።
አገረ መልስ ትምጣ።
አሜን።
እግዚአብሔር ይሃባ።
አሜን።
ለምለም ትርገጥ።
አሜን።
ወፊራ ደሓን ትእቶ።
አሜን።
ክንዲ ሽሕ ትኹን።
አሜን።
ትውለድ ትኽበድ።
አሜን።
እግዚአብሔር ይስጣ።
እግዚአብሔር ይስጥልኝ እናቴ፣ እግዚአብሔር ይስጥልኝ። ውላ ትግባ።
አሜን።
እግዚአብሔር ይስጣት፣ ያቆየውን እድሜውን ይስጣት፣ ሀብቱን ይስጣት፣ እድሜዋን ያርዝመው፣ ያቆያት።
ወንድሜን አድኑልኝ፣ ወንድሜን አድኑልኝ።
ባለፈው በአራት ጥይት ተመቶ በጣም ችግር ላይ የነበረ ወንድማችንን ጓደኞቼ የተሻላቸውን ያክል አድርገውልኛል። በአጠቃላይ 64 ሺህ ብር ተሰብስቧል። ከገዳም ሰፈር በጎ አድራጎት 16,150 ብር፣ 19 ክላሲክ 20 ሺህ ብር፣ ቴስ ከጀርመን 5 ሺህ ብር፣ ቲቲ 10 ሺህ ብር፣ ሲጄ ከአሜሪካ 8500 ብር፣ እንዲሁም ሁለት ሶስት ወንድሞች የሚሆኑ 200 ብር፣ 300 ብር፣ 2500 ብር እና 1000 ብር አስገብተውለታል።
ላደረጋችሁልኝ ሁሉ በጣም በጣም ነው የማመሰግነው። ያው እኔ በጣም ስላመመኝ ብዙም ለመናገር ቃላት የለኝም። እግዚአብሔር ውለታችሁን ይክፈላችሁ። በጣም ነው የማመሰግነው።
አንተ የሰርጉ ቪዲዮ ግን በአንድ ቀን 2 ሚሊዮን view፣ 100,000 like እኮ አገኘ። በጣም ነው የገረመኝ።
ድሮም ሰው መከራ ውስጥ ሲገባ ነው ሰው ደስ የሚለው።
በዚህ ጦርነት በዚህ እርቅ ማን እንዳሸነፈ ልንገራችሁ። ቀን ከሌት በጀርባቸው ድንጋይ አዝለው በማያገባቸው ጦርነት ውስጥ ተሰደው ቤታቸው ተቃጥሎት የነበሩት እናቶች አሸንፈዋል። በየቤተ ክርስቲያኑ መሀል የወደቁት እናቶች አሸንፈዋል። የእናቶች ድል ነው። የምንም የፖለቲካ ፓርቲ ድል አይደለም። ይህ ሰላምና እርቅ።
Come on, man. What the hell is going on, man? I'm time, man. Come on, man. God damn it. You wanna fight with me? What's wrong with you? What's wrong with you, man? I'm Chumbe, man. I'm Chumbe.
ኮንሰርት ኮንሰርት፣ ሚዲያ ሚዲያ ንጮ። እስኪ ዛሬ የሮፍናን ኮንሰርት እንዴት ነበር? ሀገራችን ባለችበት ሁኔታ ኮንሰርት ጥሩ ነው አይደለም፣ ሌላ ነገር ነው። አገር ምጥ ላይ ነች ተብሎ ደግሞ ኮንሰርት ሳይሰራ ወይ ስራ ሳይሰራ አይኖርም። ሰው ብር ይዞ ይሄዳል። ዘፋኝ አለ፣ እዚያ ሙዚቃ የሚጫወቱ አሉ፣ ዳንሰኛ አለ፣ መድረኩን የሚሰሩ አለ፣ advertisement አለ ምናምን። ብሩ በቃ ይበተናል፣ ወደ system ይገባል። ኢኮኖሚውም አሪፍ ነው ትንሽም ቢሆን። እሱን ለባለሙያዎች እንተውና ትንንሹን ነገር እንታዘብ እስቲ። 300 ይሁን 600 ይሁን ምናምን ከፍላችሁ ገብታችሁ ስታላዝኑ የነበራችሁ በሞባይል ተቀርጾ ተልኮ አይተነዋል። የቴዲ ኢትዮጵያ የሚለው ዘፈን ተዘፍኖ ነው። የፀሐዬ ስለ ሀገር የዘፈነው ተዘፍኖ ነው። አስቴር ስለ ሀገር የዘፈነችው ተዘፍኖ ነው። እንዴት ነው ነገሩ? ስታለቅሱ የነበረው ምን አይታችሁ ነው? ምን አይነት መንፈስ ገብቶባችሁ ነው? ኮንሰርት ላይ ከፍላችሁ ገብታችሁ ስታላዝኑ የነበራችሁት፣ ተቃቅፋችሁ ስትላቀሱ የነበራችሁት ምን ሆናችሁ ነው ነገሩ?
ገንዘቡንም አልቅሳችሁ አምጥታችሁ እንደገና ኮንሰርት ላይ ለቅሶ። ሴት ለሴት ከንፈር ስትማጠጥ ላጭ ስትቀባበል ነበር። በየክለቡ የምንጠላው ነገር ኮንሰርት ላይ ተደገመ። ቪዲዮ አይተናል፣ አናወጣም መቼስ personal life ነው፣ አናበረታታም፣ አናወጣም ቪዲዮን። ከቤተሰብ አስፈቀደሽ ምናምን መተሽ ከንፈር ለከንፈር ሴትና ሴት ስትማጠጡ ያ ሁሉ ሺህ ህዝብ እያለ ምንም እንዳላየ እንዳልተገረመ ስትላላስ ምራቅ ስትቀባበሉ ነበር። አይተናል በሞባይል ተቀርጾ። እናንተ እንድታምኑም ቪዲዮን አልለቀውም። Personal ህይወታቸው ነው፣ አናበረታታም ይሄን ነገር። ስለዚህ ሚዲያ ላይ አናቀርበውም። ግን በጣም ያሳዝናል። ወዴት እንደምንሄድ ነው የሚገርመው። በፈጣሪ angle ም በማህበረሰብ angle ም የማያስኬድ ነገር ነው። መራቢያ ምናምን የሚለው ነገር፣ ይሄ reproduction ምናምን ምናምን የሚባለው ነገር እኮ በቃ ዘር የመተካካት ነገር እኮ ነው። ሴት ለሴት ወንድ ለወንድ አያስኬድም እኮ፣ በቃ logic ኩም እኮ አይገጥምም። ዘር መተካካት የሌለበት ነገር አያስኬድም። ሌላው ጉዳይ ደግሞ የሰይፉን የሆነ ቪዲዮ አይቼ ነበር። አንዱ አፈቀርኩ ብሎ ገግሞ መጣ። ቬሮኒካ ምናምን ትባላለች። እኔ አላቃትም። እመቤቴን ኢትዮጵያን ይንሳኝ እኔ አላቃትም። ትላንት ነው ጠይቄ ያወቅኩት። ወንድ ትሁን ሴት ትሁን አላቅም። እኔ ጓደኞቼም ነግረውኛል እኮ እዛ እንትን ቤት እንደዚህ ክለብ ቤት እኮ የነበረችው ነች ማታ የነበረችው ምናምን ይሉኛል። እኔ ትዝም አላለኝም። አንዴ ቀርጻት ነበር ሁሉ ምናምን የሆነ ዘፈን ምናምን አሉኝ። እኔ ትዝም አላለኝ። ሲነጋ አጥፍቼዋለሁ። አላቃትም። አንዱ ነች። አንዱ ልጅ መጣና ወደድኩ ብሎ ሰይፉ ላይ ቀረበ። መብቱ ነው መውደድ። ነገ እኔ የጠቅላይ ሚኒስተሩ ልጅ ወዳለሁ ቢል ሰይፉ ያቀርበኛል? የትራምፕን የኦባማን ልጅ ወዳለሁ ብል ሰይፉ ያቀርበኛል? አይ ራስ እንዳታጠፋ እንደዚህ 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 አይነት ነገር እኮ የለም እንዴ። የፈለገውን ነገር ካላገኘ ይተከላላ እንዴ። የምታገኘውን ነገር እኮ ነው የምትመኘው። እንዴ እዛ ጋር ያለች ሴትን ወደድኩሽ አልወደድኩሽ ብለህ ግብ ግብ እንዴ መንጠልጠል ነው። መንጠልጠል ከሆነ ከኑሮ ከበለጠችብህ እሱ አያሳስበኝም። የልጁም ነገር አላሳሰበኝም እኔ። ሰይፉ ግን እንደዚህ አይነት ነገር አምጥተህ ህዝብን መናቅ ነው። ምንድን ነው እየሰራ ያለው? እንዴ የትም ተወለድ ቢያንስ ዳትሰን ሰፈር አድርገህ የለ እንዴ አንተ ዳትሰን ሰፈር ኖረ የለ እንዴ የሆነ ጊዜም ቢሆን በረከት ገበሬዋን ባቀረብክበት ሶፋ ላይ ወደድኩ ያለን ሰው አምጥተህ ሚዲያ ሽፋን ምንድን ነው የምታደርገው ነገር? እንዴ ተከታይ እኮ አለካው። አረብ ሀገር ሌላ ምንም መዝናኛ ስለሌላቸው አንተን ያዩሃል፣ ያጨበጭቡላል። ስለተጨበጨበልህ ብቻ እኮ እንትን ፎቶ መነሳት የለብህም እንዴ። በየጥጋ ጥጉ ስንት ላም አለ በ5 ብር ካርድ ሞልቶ አንተን የሚከታተል አማራጭ ስለሌላቸው ነው፣ ግንዛቤም ስለሌላቸው እኮ ነው። እንዴ አንተ ጋር ብቻ እኮ አይደለም አጨብጫቢ ነው ህዝቡ። አዳራሽ ውስጥም እኮ አጨብጫቢ ሞልቷል። አንዱን ፓስተር አንዷን ጠራና ምናምን ነገር ቤትሽ ልግባ ምናምን፣ አዎ ግባ ምናምን ሲገባ እዛ ጋር ቢጫ ቀይ ጀሪካን አለ፣ ቢጫ ምናምን ሁለት ጀሪካን አለ፣ አዎ ምናምን ህዝብ ያጨበጭባል እዛ ጋር። እሺ ወደ ውስጥ ልግባ ከፍቼው ግባ አለችው። እሺ ስገባ ሁለት ቲማቲም አለ፣ ቃሪያ እዛ ጋር ቁጭ ብሏል። ልከትፊ ብለሽ ምናምን ወደዚህ መጣሽ ምናምን ምናምን አሜን ምናምን አዎ ተብሎ እንደዚህ አይነት ነገር አዳራሽ ውስጥ እየተጨበጨበ ነው። ይችላል ይላል። አሁን ፈጣሪ ይችላል። Prophesy major ምና ይላል። Minor የለም፣ common course የለም። ህዝቡ ያጨበጭባል እዛ ውስጥ ገብቶ አጨብጫቢ ህዝብ ነው ያለው። ቤቱ ውስጥ ገባህና ሁለት ጀሪካን አየህ፣ ሁለት ቲማቲም አየህ። ለህዝቡ ምንድን ነው መዳን ነው ምንድን ነው ነገሩ ነው? Account ውስጥ 20 ብር ነበር ላወጣው ብዬ ምን 20 ብር አሁን አወጥተሽ ምን ልታደርጊ ነው? ባንክ ቤት በመስኮት ሄደሽ 20 ብር ስጠኝ ብትይ አይሰጥሽም። 2000 3000 ሰው ትልቅ ሰዎች ድርጅት የምታስተዳድሩ መስሪያ ቤት ምናምን ትልቅ ነገር የምትመሩ ሰዎች ቤት ውስጥ ገብቼ ቢጫ ጀሪካን አየሁ እንዳለ እኛ የምናውቃለን። ማንም ቤት ውስጥ እኮ ቢጫ ጀሪካን አለ። ማንም ቤት ውስጥ ገባ እኮ ቲማቲም አለ። እንዴት ነው ነገሩ? ያ ሁሉ ህዝብ ልጅ እናንተውን ትቆጣላችሁ? ቤት ውስጥ ቢጫ ጀሪካን አለ፣ ሁለት ቲማቲም አለ ሲባል ተነስታችሁ አዳራሽ ሙሉ ታጨበጭባላችሁ፣ ትወርቃላችሁ። የሰይፉም ነገር እንደዚህ ነው። ስንት ኢትዮጵያን የሰሩ ትልልቅ ሰዎች እያሉ አንዲት ሌሊት ጨፋሪ እንትን ወደድኩ ያለን ሰው አቅርበህ ከህዝብ መናቅ ከዚህ በላይ ትንቀናለህ እንዴ? እንከባበር እንጂ እኛም አምልጦን መጥፎ ነገር እንድንናገር አታርግን። ነገ ከነገ ወዲያ ልጆችህ ያን ቪዲዮ አይተው እንዲጸጸቱ ምናምን አታርግ። ሲብስብን እኛም እናወራለን እኮ፣ ብዙ ነገር እናውቃለን። እንዴ መርጠህ አቅርብ እንጂ የምታቀርበውን ሰው። አቅሙ አለ ወይ መተው ነው። እሸቱ ላይ የሚቀርቡትን ህጻን ልጆች አላየም? እሸቱ የሚረዳውን ነገር አላየም? ከእሸቱ አንተ 10 እጥፍ አትሻልም? Economically ም በምንም በ access ም ምን የተለየ ነገር አድርገህ ነው ምድረ ልጋጋምና ላጫም ብቻ እያመጣ የምታቀርበው? እንዴ የ3ና የ4 ዓመት ልጆች የሚያቀርቡትን ፕሮግራም ላይ እውቀት እየቀሰምን ጺሙ የበቀለ አገጩ ላይና አፍንጫው ላይ ጺም ያበቀለ ሰው እያመጣብን አንዲት ቁም ነገር የለውም አንተ ፕሮግራም ላይ የምታቀርበው። ከዚህ በላይ ሰው መናቅ የለም። እንዴ የምታስተካክለውን ነገር አስተካክል። እግዚአብሔር ያክብርልህ። ለማንኛውም።